ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በሆስፒታሎች፣ በጋራ መኖሪያ ቤቶችና በመሳሰሉት ሕዝብ ተከማችቶ በሚኖርባቸው የባዮጋዝ መጠቀሚያ እንዲኖር የሚያስገድድ ሕግ እንዲወጣ ጠቅላይ ሚኒስትሩ ለአዲስ አበባ አመራሮች አቅጣጫ አስቀመጡ። ዶክተር አብይ ሁለተኛውን የአዲስ አበባ ኮሪደር ልማት አፈጻጸምን ከከተማዋ ከፍተኛ አመራሮች ጋር ገምግመዋል። በመንግስት የቴሌቪዥን ጣቢያዎች በተላለፈው የአፈጻጸም ግምገማ ላይ ከንቲባ አዳነች አቤቤ እና በተለያዩ ዘርፍ ያሉ ምክትል ከንቲባዎች ተገኝተውበታል። ጠቅላይ ሚኒስትሩ ሰዎች ክምችት ብለው ከሚኖሩባቸው አካባቢዎች የሚወጣውን ተረፈ ምርት ለባዮጋዝ ኃይል ማመንጫ መጠቀም እንደሚቻል ተናግረው ሀሳቡ ተቀባይነት እስኪያገኝ ድረስ ሕዝብ ተከማችቶ በሚገኝባቸው እንደ ሆስፒታልና ኮንዶሚኒየም አካባቢዎች አስገዳጅ ሕግ እንዲወጣ ለአዲስ አበባ አመራሮች ተናግረዋል። ከተረፈ ምርቱ ውሃ አጣርቶ መጠቀም ከፍተኛ ቴክኖሎጂና ገንዘብ የሚጠይቅ ቢሆንም የባዮጋዝ ኃይልን ማመንጨት ግን አስቸጋሪ እንደማይሆን ጠቅላይ ሚኒስትሩ አክለዋል። ጠቅላይ ሚኒስትሩ ላስቲክ ዘርግተው ንግድ ላይ የሚሰማሩ ሰዎች ላይም ክልከላ እንዲጣል ጠይቀዋል። በፌዴራል ደረጃ ላስቲክን የሚከለክል ሕግ እየወጣ እንደሆነ ያከሉት ዶክተር አብይ ከአካባቢ ጥበቃም አንጻር ከአሁኑ ላስቲክ ዘርግተው ተቀጥላ ንግድ የሚያካሂዱ አካላት ላይ መስተዳደሩ ክልከላ እንዲያወጣ ጠይቀዋል። ሁለተኛው የኮሪደር ልማት ካሳንቺስን ጨምሮ በ8 የኮሪደር አቅጣጫዎች 2879 ሄክታር የሚሸፍን ግንባታ እንደሚከናወን የአዲስ አበባ ከንቲባ ጽሕፈት ቤት በፌስቡክ ገጹ ያወጣው መረጃ ያሳያል። የባንኮች የፋይናንስ አገልግሎት እንዲናበብ የሚያደርጉ ቴክኖሎጂዎች አቅራቢ የሆነውን ኢቲስዊች በ2016 የሂሳብ ዓመት 789.6 ሚሊዮን ብር የተጣራ ትርፍ ማግኘቱን አሳወቀ። ተቋሙ ያገኘው የተጣራ ትርፍ ከካቻምና ጋር ሲነጻጸር የ94.8% ብልጫ አለው። የበጀት ዓመቱ የኢቲስዊች አጠቃላይ ሀብት 3.45 ቢሊዮን ብር የደረሰ ሲሆን ይህም ከባለፈው ዓመት ጋር ሲነጻጸር የ93% እድገት አሳይቷል። ባንኮችና የመድህን ኩባንያዎች ባለአክሲዮን በሆኑበት ኢቲስዊች የአምና የባለድርሻዎች የትርፍ ክፍፍል ደግሞ ከካቻምና ከነበረበት በ18 ብር ከፍ ብሎ በአንድ አክሲዮን 737 ብር እንደሆነ ዓመታዊ ሪፖርቱ ያሳያል። ከ13 ዓመት በፊት በ80.5 ሚሊዮን ብር የተከፈለ ካፒታል የተቋቋመው ኢቲስዊች አሁን ላይ የተከፈለ ካፒታል መጠኑ 1.79 ቢሊዮን ብር ደርሷል። በበጀት ዓመቱ በባንክ ኢንዱስትሪው መካከል በኢቲስዊች አማካኝነት 123.2 ቢሊዮን ብር የኤቲኤም ግብይቶች የተከናወነ ሲሆን ይህም ከባለፈው ዓመት ጋር ሲነጻጸር በ37.3% ብልጫ አሳይቷል። በተመሳሳይ በግብይት መፈጸሚያ ወይንም POS machine 5.6 ቢሊዮን ብር ግብይቶች የተከናወኑ ሲሆን ይህም ከባለፈው በጀት ዓመት ጋር ሲነጻጸር የ115% ብልጫ አሳይቷል። በተጨማሪም በበጀት ዓመቱ 49.7 ሚሊዮን ከባንክ ሂሳብ ወደ ሌላ ባንክ ወይንም አነስተኛ የገንዘብ ተቋማት ገንዘብ የማስተላለፍ አገልግሎት የተከናወነ ሲሆን ከባለፈው ዓመት አንጻርም የ251% ጭማሪ አሳይቷል። የድሬዳዋ አስተዳደር 3000 ገደማ የኤሌክትሪክ ተሽከርካሪዎችን በከተማ የትራንስፖርት ዘርፍ ለማሰማራት የሚያስችል ስምምነት ከስዊፍት ቴክኖሎጂና ከኦሮሚያ ህብረት ስራ ባንክ ጋር ተፈራረመ። በስምምነቱ መሰረት ስዊፍት ቴክኖሎጂ ተሽከርካሪዎቹን የሚያስመጣ ሲሆን ኦሮሚያ ህብረት ስራ ባንክ ደግሞ ብድር የሚያመቻች ይሆናል። ከተማ አስተዳደሩ የተፈራረመው ስምምነት ባንኩ በሚያመቻቸው ብድር አማካኝነት ተሽከርካሪዎቹን ወደ ስራ ማስገባት የሚያስችል መሆኑን የአስተዳደሩ ከንቲባ ጽሕፈት ቤት በፌስቡክ ገጹ አስታውቋል። በፊርማ ስነ ስርዓቱ ላይ የተገኙት የድሬዳዋ አስተዳደር ከንቲባ ከድር ጁሃር የዘመናዊ ቴክኖሎጂ ውጤት የሆኑትን መኪኖች ወደ ከተማ ትራንስፖርት ዘርፍ እንዲገቡ ማድረግ ድሬዳዋን ከማዘመን ባሻገር ከአየር ብክለት የጸዳ አካባቢን ለመፍጠር ትልቅ አስተዋጽኦ ያበረክታል ብለዋል። የመኪና አቅርቦትና የትራንስፖርት ቁጥጥር ቴክኖሎጂ ላይ የተሰማራው የስዊፍት ድርጅት ተወካይ ብሩክ አሸብር በሚቀጥሉት 3 ዓመታት የባጃጅ ተሽከርካሪዎችን በኤሌክትሪክ መኪኖች ለመተካት መታቀዱን ገልጸዋል። በዚህ መሰረት ትናንት 21 የኤሌክትሪክ መኪኖች ገብተው መመረቃቸውን ገልጸው የኦሮሚያ ህብረት ስራ ባንክ እነዚህን ዘመናዊ የኤሌክትሪክ የትራንስፖርት መኪኖችን በፍጥነት ስራ ለማስጀመር ብድር የማመቻቸት ስራን እንደሚያከናውን አስታውቀዋል። በስምምነቱ ወቅት በከተማ የትራንስፖርት አገልግሎት ላይ የሚሰሩት ከ3000 በላይ የኤሌክትሪክ መኪኖች በባንክ ብድር ወደ ስራ በሚገቡበት ወቅት የኃይል አቅርቦት ችግር እንዳይከሰት በተለያዩ ቦታዎች ቻርጅ የማድረጊያ ጣቢያዎች እንደሚዘጋጁ ተገልጿል።
የንግድና ቀጠናዊ ትስስር ሚኒስቴር አዲስ የጫት ወጪ ንግድ ፍቃድ ማውጫ እንዲሁም እድሳት ማከናወኛ ጊዜ እስከ ታህሳስ 30 ቀን 2017 ዓ.ም ማራዘሙን ገለጸ። ሚኒስቴር መስሪያ ቤቱ የጫት ወጪ ንግድ ቅድመ ፍቃድ፣ ብቃት ማረጋገጫ፣ የወጪ ንግድ ፈቃድ እድሳትና አዲስ ፍቃድ ከመስከረም 6 እስከ ጥቅምት 30 ቀን 2017 ዓ.ም ድረስ ሲሰጥ መቆየቱን ዛሬ ጠዋት በኦፊሴላዊ የፌስቡክ ገጹ አስነብቧል። ሆኖም በተለያዩ ምክንያቶች በተቀመጠው ጊዜ ገደብ ውስጥ የብቃት ማረጋገጫም ሆነ የወጪ ንግድ ፈቃድ ያልወሰዱ ላኪዎች መኖራቸው እንደተረጋገጠ አስታውቋል። ይህን ተከትሎም የብቃት ማረጋገጫ የሚሰጥበት ጊዜ እስከ ህዳር 30 እንዲሁም የፈቃድ እድሳትና ማውጣት እስከ ታህሳስ 30 ቀን 2017 ዓ.ም መራዘሙን አሳውቋል። ከታህሳስ 1 ቀን በኋላ ለነባርም ሆነ አዲስ ላኪዎች የብቃት ማረጋገጫ የማይሰጥ መሆኑን ያሳሰበው ሚኒስቴር መስሪያ ቤቱ የብቃት ማረጋገጫውን የወሰዱ ላኪዎች የንግድ ስራ ፈቃድ ማውጣት፣ ማደስና ማሻሻል የሚችሉት ማረጋገጫውን ከወሰዱበት ቀን ጀምሮ ባሉት 30 ቀናት ውስጥ ብቻ መሆኑን አስታውቋል። በመሆኑም ነባርም ሆነ አዲስ ላኪዎች አዲስ አበባ ጉርድ ሾላ ሴንቸሪ ሞል አጠገብ በሚገኘው የሚኒስቴር መስሪያ ቤቱ ህንፃ በአካል በመቅረብ የአገልግሎቶቹን ምስክር ወረቀት እንዲያወጡ አሳስቧል። የጫት ወጪ ንግድ ፍቃድ የሚያወጡ ሰዎች ማስቀመጥ ያለባቸው ገንዘብ እንዲሁም መሟላት ያለባቸው መስፈርቶች ላይ ማሻሻያ ያደረገ ህግ መውጣቱ የሚታወስ ነው።